አንዳንዴ social media ላይ የሆነ የወጣ ነገር አይበረክትም ወይም ደግሞ ፍቅር እንዲሻክር ያደርጋል የሚባለው እውነት ነው።
ቶፊቅ ጋር የተገናኛችሁበት አጋጣሚዎች?
ቶፊቅ ማነው?
ሽማግሌ ልኮ እንታረቅ ጥያቄ ነው። ትቀበይዋለሽ?
በፍጹም አልቀበለውም።
ለምን?
ማለት የተተፋ ምራቅ መልሶ ይዋጥ።
አላህ ይጠብቀንና አላህ ዘንድ ከዝሙተኛ በላይ መጥፎ ሰው ማን እንደሆነ ታውቃላችሁ? ይህ ቪዲዮ በጣም ለምትሳሳለት ወንድምህ ላክለት።
قتلوا المؤمنين والمؤمنات ثم لم يتوبوا.
እኔ አብሬያቸው ሩጬ መኪና ቢገጨኝ ወይ ብወድቅ ህይወት እቺ ነች ማለት ነው። አያ 100,000 ብር ሞባይል የሚያስጠቅምህ ጌታ በእርግጠኝነት ሌላ የ200,000 ብር መግዣ ብር አያሳጣህም።
እንዴት አባሽ ሆነሽ ነው የጓደኛሽን ባል ያፈቀርሽው? ልጅሽ ቁጭ ብሎ ሲያየው ትምህርት ቤት አያት እናት ሲባል።
በጣም የማዝነው ለአረፋ ሄዶ እናቱን የሚዘይራለ። ለአረፋ ዘይሮ ያለ እስልምና እኮ የለም። አቋርጥና ነገም ሄደ ዘይራት። ለአረፋ በአመት አንዴ እናት ትዘይራለህ። ላኢላሃ ኢለላህ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለይ ኢንሻአላህ። ዛሬም ከመጋ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችን ቆዩ። እንዲሁም አነጋጋሪ እንዲሁም ደግሞ የተወደዱ የተመረጡ የምንማማርበት ቪዲዮ አሉ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ይጠብቀንና አላህ ዘንድ ከዝሙተኛ በላይ መጥፎ ሰው ማን እንደሆነ ታውቃላችሁ? ይህ ቪዲዮ በጣም ለምትሳሳለት ወንድምህ ላክለት ከዚህ ነገር እንዲጠበቅ። በሙሳ ዓለይሂ ሰላም ዘንድ አንዲት ግለሰብ ትመጣና ያ ሙሳ፣ እኔ ወንጀል ሰርቻለሁ፣ ወደ አላህ መመለስ እፈልጋለሁ ትለዋለች። ሙሳ ዓለይሂ ሰላም ወንጀልሽ ምንድን ነው ብሎ ይጠይቃታል። ወንጀሌማ ዝሙት ሰርቼ በዝሙት ያረገዝኩትን ልጅ ገድዬዋለሁ ትላለች። ሙሳም ዓለይሂ ሰላም ያስወጣታል። በሁለተኛ ቀን ትመጣለች። ያ ሙሳ፣ እኔ ወደ አላህ መመለስ እፈልጋለሁ። ሙሳም ዓለይሂ ሰላም በሁለተኛው ቀን ተመሳሳይ ምላሽ ይመልስላታል። አላህ ስብሓነሁ ወተዓላ ግን ወሕይ ያወርድለታል። ተውበት የምታደርገዋን ለምን መለስካት ይሏል አላህ ስብሓነሁ ወተዓላ። እዛም አላህ ስብሓነሁ ወተዓላ ከዝሙተኛ በላይ እኔ ዘንድ የተጠላ ሰው ማን እንደሆነ ታውቃለህ ብሎ ይጠይቀዋል። ከዝሙተኛ ነፍስን ካጠፋ ሰው በላይ አንተ ዘንድ መጥፎ ሰው ማን ይሏል ሙሳ። አላህም ስብሓነሁ ወተዓላ ታሪኩ ሰላ፣ ሰላቱን የተወ ሰው እኔ ዘንድ ከዝሙተኛም ከገዳይም በላይ እኔ ዘንድ መጥፎ ነው ብሎ ይመልሰዋል። ስለዚህ ወንድሜ ሰላትን አሰግድም፣ አንቺ እህቴ ስገጂ።
ኢና ሊላሂ ሱብሃነላህ ሱብሃነላህ። እንግዲህ ተመልከቱ፣ በዚህ ደረጃ ከዝሙተኛ በላይ እኔ ዘንዳ የተጠላ ወንጀለኛ ማን እንደሆነ ታውቃለህ? አላህ ለነቢዩ ሙሳ ዓለይሂ ሰላም እንግዲህ የተናገረው ንግግር ነው። ሶላቱን የተወ ሰው፣ ሶላቱን የማይሰግድ ሰው፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ሱብሃነላህ። ስንቶቻችን ይህን ነገር የምናውቀው? ራሳችን ልንፈትሽ ይገባል። ኢንሻአላህ ሶላታችን ላይ ልንጠነክር ይገባል። የትኛውም ወንጀል ብንሰራ፣ የትኛውም ሁኔታ ውስጥ ብንሆን ሶላታችንን አደራ ልንሰግድ ይገባል። እንደተማረበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ እስኪ ሶስት ነገሮችን ከሰዎች ደብቅ፣ በጋራ እንመልከት።
ሶስት ነገሮችን ከሰዎች ደብቅ። ኢብኑል ጀውዚ ረሕመቱላሂ ዐለይህ اكتم عن الناس ذهبك وذهابك ومذهبك ይላሉ። ምን ያህል ገንዘብ እንዳለ፣ ምን ምን ንብረት እንዳለ፣ አላህ ባንተ ላይ የዋለውን ኒዕማ ለሰዎች አትናገር። ወዚሃቡክ ቀጣይ እቅድህ ምን እንደሆነ፣ ከዚህ በኋላ ምን ማድረግ እንደምትፈልግ፣ እንደዚህ ቤት ልገዛ ነው፣ እንደዚህ ላደርግ ነው፣ እንደዚህ ልሆን ነው እያልክ ለሰዎች አታውራ። ወመዝሀቡክ ርዕዮተ ዓለምህን፣ ፍላጎትህን፣ ምን እንደምትወድ ምን እንደምትጠላ ለሰዎች አትግለጽ። እነዚህን ሶስት ነገሮች ለሰዎች በመንገርህ ውስጥ የምታተርፈው አንድ ነገር ብቻ ነው። እሱም ሐሰድ፣ ምቀኝነት። ሁሉም ልብ እንዳንተ መልካም አይደለም። ሁሉም ሰው ንጹህ ንያ ላይኖረው ይችላል። አንዳንዱ እጅግ በጣም የሚያምር ፊት ያሳይህና ከበስተጀርባህ ደግሞ በጣም ብዙ ሸሮችን ሊያስብ ይችላል። በጣም ብዙ ልቦችን የሚፈታተን አደገኛ ኃጢአት ሐሰድ ነው፣ ምቀኝነት ነው። ዩሱፍ ዓለይሂ ሰላም በልጅነቱ ያየውን ህልም ለነቢዩላህ ያዕቆብ ሲነግራቸው ነቢዩላህ ያዕቆብ እንደ አባትነት የመከሩት አንድ ትልቅ ምክር ነበር። يا بني لا تقصص رؤياك على إخوتك፣ ልጄ ሆይ አሁን የነገርከኝን ህልም ለወንድሞችህ እንዳትነግራቸው።
فيكيدوا لك كيدا፣ መጥፎ ሴራ ያሴሩብሃል። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ሱብሃነላህ። እንግዲህ ተመልከቱ፣ እዚህ ደረጃ ነው። እነዚህን ሶስት ነገሮችን ለሰዎች መናገር የለብንም። እንደተማረበት ተስፋ አድርጋለሁ። የሚገርም ትምህርት ነው ብዬ አስባለሁ። ምክንያቱም የምናተርፈው ነገር ሂስድ ነው፣ ምቀኝነት ነው። ስለዚህ ኢንሻአላህ በሰማነው መጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
በጣም የማዝነው ለአረፋ ሄዶ እናቱን የሚዘይር አለ። ለአረፋ ዘይሩ ያለ እስልምና እኮ የለም። አቋርጥና ነገም ሄደህ ዘይራት። ለአረፋ በአመት አንዴ እናት ትዘይራለህ። ላኢላሃ ኢለላህ። ሂድ ዘይራት። አንድ 3 ቀን ሸቅለና ስራ ቀዘቀዘ ሲባል እሷ ጋር ሄደህ ሞቅ አድርጋ አትመጣም እንዴ? ኔትወርክን ኦንላይን አድርጋ አትመጣም እንዴ? በቃ ለአረፋ እናት ትላንት ያላወካት ሚስት ጋር አትንቀሳቀስም። መቅሪብ ላይ ነው የምትገባው። አንደኛ በቃ አሁን አንተ ኢማን ጠንካራ ነው ይመስላል። እናት ጋር ሂድ ዘይራት። አገር ቤት ያለው ህይወት ከባድ ነው። የሚበሉት ቆጮ፣ የሚበሉት ቡላ፣ የሚበሉት በቆሎ፣ ልብሳቸው እንኳን እላይ ላያቸውን expired የሚያደርገው ልብሳቸው ትንሽ ስጦታ አላህ ልቧን ያልከፈታት ሚስት ካልሆነች በስተቀር እኮ። አንድ ቦታ ምን ተፈጠረ? ሚስቴን surprise ላርግ ብሎ ቆንጆ መኪና ገዛላት። ከዛ በሩን ከፍቶ ሊያሳያት ፈለገ። በዛሬ surprise ነው ማድረግ ይሻላትና በሩን ከፍቶ እንዲህ ሲያሳያት መኪና ነው። ትስቃለች ብል አትስቅም። ምን ሆንሽ ሲላት አይ ይሄን color አልነበረም የፈለግኩት። لا إله إلا الله። 2 ኪሎ ቡና ደግሞ ለእናት ብትሰጣት ለባባ አንድ ኢማማ ይዘህ ብትመጣ ያ አላህ ጀነት የገባ ያክል ነው የምትደሰተው። እና ልጄ ይልሃል። 2 ኪሎ ቡና ናት እኮ። 2 ኪሎ ቡና ለዛች ኡሚ ብትሰጣት ልቧ ክፍት ቶ ቅቤውን ቶ በጉን ገዝቶ መግባት ቡና ያላት ደስታ ቀላል አይደል።
ያጀማ ኡስታዝ ኑሩ ቱርኪን ሁላችሁም ታውቁታላችሁ። ወላሂ እንቅጭ እንቅጯን ሁሌ የሚናገር በጣም ውስጣችንን እኛ ጋር ያለውን በቃ እኛ የምንፈልገውን ነገር የተናገርልን እስኪመስለን ድረስ ማለት ነው። በዚህ ደረጃ እንግዲህ አስተምሮናል ብዬ አምናለሁ። ኢንሻአላህ ኔትወርካችንን ከእናቶቻችን ጋር፣ ከአባቶቻችን ጋር፣ ከቤተሰቦቻችን ጋር ኦንላይን ልናደርግ ይገባል። በዚህ ደረጃ እኔ እንጃ ኢንሻአላህ በሰማነው የምንጠቀም ያድርገን። እናቶቻችንም ቤተሰቦቻችን የምናስደስት ያድርገን። ሌሎችንም የምናስደስት ኡመተል ሙስሊምን የምንጠቅም ያድርገን ለማለት እወዳለሁ። ኢንሻአላህ እንደተማረበት ተስፋ አድርጋለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አልፍኩላችሁ። ያጀማ እንግዲህ ሰሞኑን ሳውዲ አረቢያ ላይ ኮንሰርት ተደርጎ ነበረ። እሱን ተንተርሶ በዛ ምንድን ነው የተከሰተው በዛ ኮንሰርት ላይ እስኪ በጋራ እንመልከት።
ما ظهر منها إن الذين فتنوا المؤمنين والمؤمنات ثم لم يتوبوا ثم لم دقيقة أبوي، دقيقة أبوي، إن الذين فتنوا المؤمنين والمؤمنات ثم لم يتوبوا.
እንዲህ ያለም ጀግና አለ። በስተመጨረሻ ግን ወደ እስር ቤት እንዳስገቡት ነው እየተናገረ ያለው። በዛ በቦታ ላይ ሆኖ ዳዕዋ እያደረገ ነው። ይሄ ነገር ልክ እንዳልሆነ ጭምር እያስገነዘባቸው ነው። ምክንያቱም ሳውዲ አረቢያ ላይ የተከሰተውን አይታችኋል። በጣም የሚያሳፍር፣ በጣም የሚያሳዝን የሙስሊም ሀገር፣ የነቢያችን ሀገር፣ የዑለማቶች ሀገር፣ የሶሃቦች ሀገር በምትባል ሀገር ላይ ከአባን አስመስለው እንግዲህ የተለያዩ መራቢያውንም ጋብዘው ሙዚቀኞችን ሲጨፍሩ እንደነበረ የሚያሳይ ብዙ ምስሎችን እየተስተዋሉ ይገኙ ነበረ። እሱን ተንተርሶ ይሄ ወንድማችን በዚህ ደረጃ ድፍረቱን አለማድነቅ አይቻልም። አንዳንድ እንደዚህ ጀግና የሆኑ ሰዎችም አሉ። ነገር ግን ወደ እስር ቤት አስገብተዋል። ማን ነው ልክ? ሱብሃነላህ። ለማንኛውም ጀግኖቻችንን አላህ ይጠብቃቸው ባሉበት ሆነው እንደዚህ አይነት ድርጊቶችንም የሚሰሩትን አላህ ልቦና ይስጣቸው ለማለት እወዳለሁ። አላህ ሁሉንም ነገር ያብጀው ለማለት እወዳለሁ። ወደ ላይኛው ቪዲዮ አልፍኩላችሁ። የጀማ እንግዲህ መንሱር ጀማል በሌቦች ስልኩን ተዘርፈዋል። ከዛም በኋላ የሰጠው አስተያየት አለ። ብዙዎች እንማርበታለን ብዬ ተስፋ አድርጋለሁ። በጋራ እንመልከት።
እኔ አብሬያቸው ሩጬ መኪና ቢገጨኝ ወይ ብወድቅ ህይወት እቺ ነች ማለት ነው። አየህ አይደለ? ለሰከንድ የሚፈጠር ነገር፣ ለደቂቃ የሚፈጠር ስህተት ህይወትን ያጠፋዋል። ስለዚህ ወንድም እህቶቼ፣ ኦርቶዶክስም ብትሆን ጌታህን መለመን፣ ጌታ ሆይ በሰላም አውለኝ በሰላም አስገባኝ ማለት፣ ሙስሊምም ብትሆን ጌታ ሆይ በሰላም አውለኝ በሰላም አስገባኝ ማለት የመሰለ ነገር የለም። እውነቴን ነው የምነግራችሁ። የ material ጉዳይ የስልክ ጉዳይ፣ የንብረት ጉዳይ very simple። ፈጣሪ ይሄን ነገር ያደረገልህ የ200 ሺህ ብር ሞባይል የሚያስጠቅምህ ጌታ በእርግጠኝነት ሌላ የ200 ሺህ ብር መግዣ ብር አያሳጣህም። ሰው ስልክ ተነጠቅኩ ምናምን ሲለኝ በቃ ምንድን ነው ይገዛል ብዬ ነው የማስበው። ግን honestly speaking እኔ አልሐምዱሊላህ በጣም ግን የተናደድኩት የሆነ አንድ የማይሆን ነገር ካፌ እንዲወጣ አልፈልግም። እየሰረቃችሁ ሰዎች እባካችሁን እዛ ውስጥ ያለውን ፋይል ላኩልኝ ብሎ ደግሞ አንዱ post አድርጓል። ምን አይነት ክፋት እንደሆነ አስበው። I'm a Muslim, my brother። እኔ እኮ የእስልምና እምነት ተከታይ የሆንኩ እስላም ነኝ። በምንም ተአምር weird ቪዲዮ እኔ ጋር ልታይ አትችልም። በምንም ተአምር የማይሆን ቪዲዮ ጋላሪ ውስጥ ይዤ አልሄድም። አላህ የማይወደውን በሰው ዘንድ ቢታይ ባህሌን የሚያፈርስ ነገር ቪዲዮ ውስጥ ልታይ አትችልም። ከሰው ጋር ፎቶ ልነሳ እችላለሁ። ያን ነው ልታይ የምትችለው። ደግሞ easy አይደለም። ይህንን iPhone፣ የኔ iPhone password አለው፣ Face ID አለው። ሰብሮ መግባት በጣም ይከብዳል። ልላችሁ የፈለግኩት ምንድን ነው፣ አምጡልኝ እዛ ውስጥ እንግዲህ ይሄኔ ብዙ ነገር ይኖራል። Please ቪዲዮዎቹን ቶሎን post ምናምን የሚል ኃይል ደግሞ ተፈጥሯል። ይሄ ማለት ምንድን ነው? ምን ያክል የሰው ልጅ ሰውን ክፍተት አግኝቶ ሰውን ለመበደል፣ የሰውን ሚስጥር ለማውጣት፣ የሰውን አይብ ለማውጣት ተቀባብሎ የሚቀመጥ ሰው እንዳለ ነው የሚያሳየው። ይሄ ማለት ምንድን ነው ወንድም እህቶቼ፣ ሊፈጠርብህ የማይችል ነገር፣ ሊመጣብህ የሚችል ነገር ስለማታቅ life ን በጥንቃቄ እንድትኖር ያደርጋል። አጓጉል ቪዲዮዎችን record አድርገህ ብታስቀምጥ አንድ ቀን ይሄ ነገር ቢያጋጥም ችግር ይፈጠርብሃል ማለት።
ማሻአላህ የመንሱር ግን confidence በጣም ነው የሚለየኝ። በጣም ጀግና ነው። በዚህ ደረጃ ግን የተማርንበት ነገር አለ ብዬ አምናለሁ። ምክንያቱም እንግዲህ በህይወታችን የሚያጋጥሙን ነገራቶች አናውቅም። Life ኣችንን በጥንቃቄ እንድንኖር አስረድቶናል። ምክንያቱም እንግዲህ የተለያዩ ሚስጥር ለማውጣት ብዙ ነገር ለማድረግ እንደተናገረው ጭምር ማለት ነው። ምስላችን ስልካችን ላይ እንግዲህ ወጣ ያለ፣ አልሐምዱሊላህ ስልኬ ላይ ወጣ ያለ ነገር የለም። ማደርግም አይነት ሰው አይደለሁም። ስለዚህ ማንኛችሁም ሰዎች ከእንደዚህ አይነት ነገር ልጠነቀቁ ይገባል። እንደዚህ አይነት ነገር ቢያጋጥማችሁ እንግዲህ ቪዲዮአችሁ ሊሰራጭ ይችላል፣ ሚስጥራችሁ ሊወጣባችሁ ይችላል። ስለዚህ እንግዲህ በ life ኣችሁን በጥንቃቄ እንድትኖሩ የሚል ነገር እንግዲህ መልእክት አስተላልፏል። ሁላችን ይመለከተናል። ምክንያቱም ስልካችን ላይ የማይሆን ነገራቶች ያለ ልንኖር እንችላለን ብዙዎቻችን ብዬ አምናለሁ። ስለዚህ ከዛ ከድርጊት እንቆጠብ። ምንም የሚጠቅመን ነገር የለም። ሀራም የሆኑ ነገራቶችን ልንይዝ አይገባም። የምናፍርባቸው ነገራቶችን ልንይዝ አይገባም። ስለዚህ እንግዲህ ስልኩ ተሰርቋል። ነገር ግን በዛ ደረጃ ያስተላለፈው መልእክት በጣም የሚደነቅ ነው። አዲስ አበባ ላይ አይደለም ስልክ ሌላም ይዘረፋል። አላህ ይጠብቀን። በጣም ከባድ ነው። ከዚህ የተማርንበት ነገር አለ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ። የተንቢ ባላችሁን ሚዲያ ላይ አታውጡ። ሶፊም ተናግረዋለች። የተንቢን እንመልከትና ሶፊ ከአህመድ ወሎ ጋር የሰጠችው interview አለ። ማን ነው ልጅ ቶፊቅ ማን ነው ቶፊቅ ማን ነው እስክትል ድረስ ደርሳለች ማለት ነው። እንግዲህ ያቺ የመጀመሪያ ሶፊ ሞታለች፣ አዲሷን ሶፊ ተዋውቃት የሚልም ነገር አለ። በጋራ እንመልከት።
እንዴት አባሽ ሆነሽ ነው የጓደኛሽን ባል ያፈቀርሽው? ልጅሽ ቁጭ ብሎ ሲያየው ትምህርት ቤት አያት እናት ሲባል እንዴት አርግሽ ነው ልጅሽ? ኧረ እንደው ለልጃችሁ አስቡ። ጓደኛ ጓደኛ እንበል እንደው ነጥቀሽ የራስሽን ማድረግ እንዴትስ ይመጣልሻል? ኧረ ሴቱ አብዷል፣ ሴቱ አብዷል፣ ሴቱ አብዷል፣ ሴቱ አብዷል። እግዚኦ ባላችሁን አታውጡ፣ ሚዲያ ላይ ባላችሁን አታውጡ፣ ባላችሁን አታውጡ። እግዚኦ እግዚኦ እግዚኦ! እንደው የዩቲዩበሮቹ የተለየ ነው ተብላችኋል።
ቶፊቅ ጋር የተገናኛችሁበት አጋጣሚዎችን እንደው ብትነግሪኝ።
ቶፊቅ ማነው? አላውቀውም።
አይ ቶፊቅ የሚባል ልጅ ነበረ ድሮ ከአንቺ ጋር ወይም ex ሽ ልበልሽ የድሮ እ?
Ex አለኝ? የለኝም፣ የለኝም፣ አላውቀውም።
በዚህ ደረጃ እንኳን ይሆናል ብዬ አላስብም። ምክንያቱም በቅርብ ጊዜያት እያየናቸው ካለው ቪዲዮዎች አንጻር የምታውቂው ይመስለኛል። ምናልባት መናገር ስለሱ ማውራት ላትፈልጊ ትችያለሽ። ተመልካች ደግሞ የሚፈልገው አንዳንድ ነገር አለ። ከምን ተንስታ ነው? እንዴት ሆና ነው? ዛሬ ላይ ምናልባት ሶፊ ትላንት የነበረችበት ሁኔታ ላትሆን ትችላለች። ግን ከምን አንጻር ነው እዚህ ደረጃ የደረሱት? የትውውቃችሁን መንገዶች ምናምን ቢታወቁ ምናምን የሚል አንዳንድ ነገራቶች አሉና አስተያየቶችን ስለማነብ እንዴት ነበር ትውውቃችሁ?
አያልፈኝም ማለት ይለፈኝ።
No፣ በነገራችን ላይ እኮ አንዳንድ ጊዜ ህይወቶች ይጀምራሉ፣ ይቀጥላሉ፣ ካልሆነም ደግሞ ህይወት ይቀጥላል። እንደዛ ነው እና ምናልባት ማንሳት እንዴት እንደነበረ አንዳንድ ነገራቶች የምታወያየን።
ማለት ትውውቃችን ያው ሳውዲ ነው። የተተዋወቅነው ደግሞ በቲክቶክ ነው።
ቲክቶክ ነው።
ከዛ እርስ በርሳችን ያው እንታወቅ ምናምን ነበር በቲክቶክ እና በሜሴንጀር ማለት። አንዳንዴ social media ላይ የሆነ የወጣ ነገር አይበረክትም ወይም ደግሞ ፍቅር እንዲሻክር ያደርጋል የሚባለው እውነት ነው። አሁን እዛ እያለን ምናምን በጣም ነው የምንዋደደው፣ በጣም እንከባበራለን፣ በጣም እንዋደዳለን፣ እንተሳሰባለን እና አሪፍ ነበረ። 3 ዓመት ከ7 ወር ምናምን።
3 ዓመት ከ7 ወር ያው የርቀት ፍቅር ግን እንዴት ነው የርቀት ፍቅር?
ከባድ ከባድ ነው በጣም። ማለት እንዲሁም አብረህ ስትኖር ብዙም አትዋደድም መሰለኝ። የሆነ ስትራራቅ ግን በቃ ትተሳሰባለህ ምናምን። የሆነ ነገር እሱ የሆነ ነገር ሊሰራ ሲል አማክሮኝ ነው የሚሰራ፣ እኔም የሆነ ነገር ልሰራ ስል አማክሮኝ፣ በቃ በመሀል ላይ ምንም ድብብቅ አይኖርም። ግልጽ ሆነ ነው የምትቀጥለው። በጣም ከበቂ በላይ ጭካኔነትን አሳይቶኛል።
ቶፊቅ አሁን ላይ እንግዲህ ያው እሱም በስሜት የሆነ የማያውቀው ነገር ይኖራል። እንግዲህ ረጅም ዓመታት በፍቅር ኖራችሁ አሁን ላይ ሽማግሌ ልኮ ይቅርታ ጠይቆሽ የእንታረቅ ጥያቄን ትቀበይዋለሽ?
በፍጹም አልቀበለውም።
ለምን?
ማለት የተተፋ ምራቅ መልሶ ይዋጥ።
ነገር ግን ትንሽ እየገባኝ አይደለም። ሶፊያ ነሽ ወይስ ሌላ እንግዳ ነው ዛሬ የመጣብኝ? በጣም
ሶፊያ ነኝ።
ማለት ያው የምናውቅሽ ነገር አለ እስከ ዛሬ ድረስ በምትሰሪያቸው ቪዲዮዎች በምን አንዳንድ ነገራቶችን ስናይ ያለሽን ዝንባሌ አሁንም ቢሆን እንዲመጣ ምናምን አይነት ፍላጎቶች ናቸው። አሁን ላይ ደግሞ በጣም በተቃራኒ ነው የቆምሽው። እኔ ራሱ እስክደነግጥ ድረስ።
መሆንም አለበት። አንዳንዴ ለሚያስብል ሰው ነው መውረድ ያለብህ፣ ለማያስብል ሰው መውረድ የለብህም። እኔ ደግሞ ለማያስብልኝ ሰው ብዬ ብዙ ዋጋ ከፍያለሁ፣ ብዙ ነገሮችን ወርጃለሁ። ያ ነገር ደግሞ እንዲጸጽተኝ አድርጎኛል። ገባህ?
የሁለቱንም ቪዲዮ ተመልክተናል። ሴቱ አብዷል እና በረካ የለውም ብላለች። ሚዲያ ላይ የወጣ ትዳር ምናምን ብዙ ነገር እየተባለ ይገኛል። በሚዲያ ይጋባሉ፣ በሚዲያ ይፋታሉ፣ ብዙ የሚባል ነገር አለ፣ comment ም ጭምር ማለት ነው። እዚህ ደረጃ ነው እንግዲህ ሶፊ አህመድ ወሎ አፋጠጣት። ግን ምንድን ነው? ምን አስቦ ነው? ሰው መቀየር አይችልም እንዴ? ይችላል። በቃ ስለዚህ ሶፊ ሌላ ናት። አሁን እንግዲህ ቶፊቅ ማን ነው እስክትል ድረስ በሽማግሌ ይቅርታ ጠይቆ እንኳን ላግባሽ እንኳን ቢል አበደን ብላለች። የተተፋ ምራቅ መልሶ አይዋጥ። የሚገርም አባባል እና አልቃሿ ሶፊ ከዚህ በኋላ እንደሌለች ተናግራለች። እና በዋናነት እንግዲህ ጓደኛ የምትባባሉ ሰዎችም ጭምር እዚህ ደረጃ ያስደርሳል። ስለዚህ ባሎቻችሁን ሚዲያ ላይ አታውጡ እየተባለ ነው። ሴቶች አብዛኛ ሴቶች በቃ የማይወድንን ሰው ላይ ሙጭጭ እንላለን፣ ብዙ ነገር እንላለን። እሱ ካልሆነ በቃ ህይወታችን ቀና የማይመስል ነገራቶች በህይወታችን ያጋጥመው። ሲጀመር ቅድሚያ ያለ ኒካህ የፍቅር ግንኙነት የሚባል በሸሪያ የለም። ያን ነገር ባናደርግ የተሻለ ነው። ያ ሰው የእውነት ከተግባባችሁ፣ እውነት ይሄ ሰው ለትዳር ይሆነኛል ብላችሁ ካሰባችሁ፣ ሴቶች ነው የምመክራችሁ ነገር ቀጥታ ቤተሰብ ላክ ቢሉት ሌላ process አትሂዱ። ገብቷችኋል? ሌላ ነገር ተፈጥሮ ከወዲሁ ቅንጥስ ነው። ሀላልን ምረጡለት። ሀላልን መርጦ እናንተ ሀላልን መርጣችሁለት ቤተሰብ ላክ ብላችሁ ያ ነገር የማይፈልግ ከሆነ፣ ለዛ ደረጃ ካልደረስ ሲጀመር አትግቡበት። የማይፈልግም ከሆነ ደግሞ ከወዲሁ ልታቆሙት ይገባል። ምክንያቱም ለሌላ ነገር ነው ያ ሰውዬ እናንተ ጋር የመጣው ብዬ አምናለሁ። በዚህ ጉዳይ ላይ እንግዲህ እንደተማርበት ተስፋ አደርጋለሁ። ሶፊ የሚገራርሙ መልእክቶችም አንስታለች። ኋላ ፍቅርም እንደማይዛት ያ ህይወቷ እንደማይመለስ ይሄ ለብዙዎች ጥንካሬ ይሆናል ብዬ አምናለሁ። እሷም ደግሞ ሶብር ካደረገች ከጠነከረች እንግዲህ ሀላልን ከፈለገች ትደሰታለች ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። የሶፊን አባባል ደገፋችሁት? የሶፊንም የተንቢንም የሚገርም መልእክት ነው ብዬ አምናለሁ። እንደጠቀምንበት ተስፋ አድርጋለሁ። ምክንያቱም ከእያንዳንዱ ነገር የሆነ ነገር እንይዛለን ብዬ አምናለሁ። ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም።